ይስጥልን እንደምላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ታህሳስ 14 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የትግራይ ጊዜያዊ አስተዳደር የወረዳና ከተማ ምክር ቤቶችን የአንድ ፖለቲካ ቡድን መሳሪያ ከመሆን ተቆጠቡ ሲል ማስጠንቀቁን፣ በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት የስምና ንብረት ዝውውር መታገዱ መገለጹን፣ ከሰራዊት አባልነት ኮብልለው የነበሩ ከ1300 በላይ የፖሊስ አባላት ወደ ስልጠና መግባታቸውን ጨምሮ ሌሎች ጉዳዮችን ይዘናል። ዜናውን ሀሰን አራጋው እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። ወደ ቀዳሚው ዜና ስናልፍ የትግራይ ጊዜያዊ አስተዳደር የወረዳና ከተማ ምክር ቤቶችን የአንድ ፖለቲካ ቡድን መሳሪያ ከመሆን ተቆጠቡ ሲል አስጠንቅቋል። የትግራይ ጊዜያዊ አስተዳደር በክልሉ ያለውን ሁኔታ በሚመለከት ተወያይቶ አሁን ያለው አደገኛ አካሄድ እንዳይቀጥል መወሰኑን ትላንት ማምሻውን ባወጣው መግለጫ ላይ አስታውቋል። የትግራይ ጊዜያዊ አስተዳደር ባወጣው መግለጫ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተውጣጣ ግብረ ኃይል መቋቋሙንም ገልጿል። የጊዜያዊ አስተዳደሩ ካቢኔ ባካሄደው በዚህ ስብሰባ ላይ ውሳኔዎችን ማስተላለፉ የተጠቀሰ ሲሆን በክልሉ ያለውን የማዕድን ዝርፊያን በተመለከተ የተቋቋመው ግብረ ኃይል የሚመለከታቸው አካላትን ሁሉ ያካተተ መሆኑን ጠቅሶ በሕዝብ ላይ ጉዳት የሚያስከትሉ ድርጊቶችን የማስቆም ስልጣን እንደተሰጠውም አክሏል። በክልሉ ያለውን ሁለንተናዊ ቀውስና ስርዓት አልበኝነት የተመለከተው ካቢኔ ሕግና ስርዓትን ለማስከበር ከመላው ሕዝብ ጋር እንደሚሰራም በመግለጫው ላይ ጠቅሷል። የወረዳና ከተማ ምክር ቤቶች ሕገ መንግስቱ ከተሰጣቸው ተልዕኮ ውጪ የአንድ ፖለቲካ አካል መሳሪያ እንዲሆኑ እንደማይፈቅድ የገለጸው የጊዜያዊ አስተዳደሩ መግለጫ እነዚህ ምክር ቤቶች ራሳቸው የመንግስት አካል ሆነው ሳለም እኩይ ባለው እንቅስቃሴ ላይ የሚሳተፉ መኖራቸውንም ጠቅሷል። በደብረጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጋር የሚወዛገብባቸው የወረዳና ከተማ ምክር ቤቶች በክልሉ ህገ መንግስት ከተሰጣቸው ተልዕኮ ውጪ የአንድ የፖለቲካ ቡድን መሳሪያ እንዲሆኑ እንደማይፈቅድ የገለጸው አስተዳደሩ በክልሉ ምክር ቤቶች እንዴት መጠናከር እንዳለባቸው የክልሉ ፍትህ ቢሮ ዝርዝር አሰራር እንዲያቀርብ አቅጣጫ መስጠቱንም ጠቅሷል። አንዳንድ ምክር ቤቶች በጊዜያዊ አስተዳደሩ ያሉትን ፕሮግራሞች ለማደናቀፍና ጊዜያዊ አስተዳደሩ ራሱን እንዳያቋቁም ለማድረግ የታሰበ አካል መሳሪያ እየሆኑ ነው ሲልም መግለጫው ከሷል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ሲባል ለቀጣይ 5 ወራት በ6 ክፍለ ከተሞች የስምና ንብረት ዝውውር መታገዱ ታውቋል። የአዲስ አበባ ከተማ ምክር ቤት ይዞታ ምዝገባና መረጃ ኤጀንሲ ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ መሆኑን ጠቅሷል። በዚህም ዘመናዊና ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩ ነው የተመላከተው። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% የሚሆነው የመሬት ይዞታ ማረጋገጥ ስራ የተሰራበት እንደሆነ ታውቋል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብሏል። በዚህ መሰረትም የይዞታ ማረጋገጥ ስራው በተመረጡ 6 ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞች ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱ ተገልጿል። ባለይዞታዎቹ ከታህሳስ 20 ቀን 2017 ጀምሮ ባሉ ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ መቅረቡን ፋና ዘግቧል። የኢትዮጵያ ፖሊስ ዩኒቨርሲቲ ከሰራዊት አባልነት ኮብልለው የነበሩ ከ1300 በላይ የፖሊስ አባላትን አፈላልጎ ወደ ስልጠና ማስገባቱን አስታወቀም። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ፖሊስ ዩኒቨርሲቲ 2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ባሳለፍነው ሳምንት ገምግሟል። በዚህም የኢትዮጵያ ፖሊስ ዩኒቨርሲቲ በተለያዩ ምክንያት ከአባልነት ጠፍቶ የነበሩ አባላት በጸረ ሰላምና ኃይል በወንጀል ድርጊት እንዳይጠለፉ በሚል ስጋት የተጠረጠሩ የቀድሞ ሰራዊት አባላት በአስቸኳይ ስልጠና እንዲያገኙ የሚል ትዕዛዝ ሰጥቶ ወደ ስልጠና መግባታቸውን ገልጿል ሲል ሪፖርተር ዘግቧል። የፌዴራል ዋና ኦዲተር መስሪያ ቤት ያቀረበው የኦዲት ግምገማ የገንዘብ ሚኒስቴርን ፈቃድ ሳይጠይቅ በዩኒቨርሲቲ ፍላጎት ብቻ ለኮርስ ማስፈጸሚያ ተብሎ በተከፈተ አካውንት ከ85 ሚሊዮን ብር በላይ መሰብሰቡን በኦዲት ሪፖርቱ ላይ ቀርቧል። ለአሰልጣኞች የሙያ አበል ከደንብ ውጪ ከ19 ሚሊዮን ብር በላይ፣ የዩኒቨርሲቲው ሰራተኞች ከስራ ቦታቸው ሳይንቀሳቀሱ 137 ሺህ ያላግባብ አበል መከፈሉን በሪፖርቱ መቅረቡን ቋሚ ኮሚቴው ማብራሪያ ጠይቋል።
በሚመለከተው አካል ሳይጸድቅ ቀድሞ የነበረው የአንድ ተማሪ ቀለብ 1500 ብር እንዲሆን በማድረግ ያለአግባብ 20 ሚሊዮን ብር ክፍያ መፈጸሙ፣ እንደሚሰበሰብ ያልታወቀ 1.6 ሚሊዮን ብር በኦዲት መገኘቱ ተገልጿል። ጨረታ ሳይወጣ በቀጥታ ግዢ 38 ሚሊዮን ብር ለተሽከርካሪ ጎማ ወጪ መደረጉ፣ ያለ ጨረታ የተፈጸመ ከ2.3 ሚሊዮን ብር በላይ ወጪ እንዲሁም የሚመለከተው አካል ሳይፈቅድ ወጪ የተደረገ 3 ሚሊዮን ብር መገኘቱንም በኦዲት ሪፖርቱ ላይ ቀርቧል። በተገባደደው የፈረንጆች ዓመት 27 ኢትዮጵያውያን ከአሜሪካ ተባረው ወደ ሀገር ቤት መመለሳቸው ተገለጸ። በተገባደደው የፈረንጆች ዓመት 2024 27 ኢትዮጵያውያን ከአሜሪካ ተባረው ወደ ሀገር ቤት መመለሳቸውን የአሜሪካ የኢሚግሬሽንና የጉምሩክ አስፈጻሚ መስሪያ ቤት ዓመታዊ ሪፖርት አመልክቷል። አሜሪካ ካለፈው ዓመት ጥር እስከ መስከረም ባሉት ወራት ብቻ 271 ሺህ ገደማ ስደተኞችን ወደ 192 ሀገራት በግዳጅ መመለሷ ተገልጿል። ከነዚህ መካከል 27ቱ ወደ ኢትዮጵያ የተመለሱ ሲሆን ተቋሙ መግለጹና ይህም ባለፉት 3 ዓመታት ከተገለጸው ቁጥር ከፍተኛ ነው ተብሏል። በ2019 አሜሪካ 32 ሰዎችን ወደ ኢትዮጵያ የመለሰች ሲሆን አሃዙ በቀጣዩ ዓመት ወደ 43 ከፍ ብሎ ነበር። ከኢትዮጵያ ጎረቤቶች በ2024 ብዛት ያላቸው ዜጎች ከአሜሪካ የተቀበለችው ሶማሊያ ስትሆን በተጠቀሰው ዓመት ከአሜሪካ በግዳጅ የተመለሱ 64 ሰዎች መቀበሏ ተነግሯል። ከኢትዮጵያና ከሶማሊያን በተጨማሪ 48 ኬንያውያን፣ 34 ኤርትራውያንና 5 ሱዳናውያን በዓመቱ ወደ ሀገራቸው በግዳጅ እንደተመለሱ የተቋሙ ሪፖርት አመልክቷል። በ2024 አሜሪካ በግዳጅ ወደ ተለያዩ ሀገራት የላከቻቸው ሰዎች ቁጥር ባለፉት 10 ዓመታት ከነበረው ሁሉ ከፍተኛው ነው ተብሏል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመጪው ጥር አጋማሽ ገደማ የስልጣን መንበራቸውን ሲረከቡ በሀገሪቱ ጊዜያዊ ጥበቃ የተሰጣቸውን ጨምሮ በህገ ወጥ መንገድ የሚኖሩ ናቸው የተባሉ በሚሊዮኖች የሚቆጠሩ ስደተኞችን በገፍ ለማስወጣት እቅድ እንዳላቸው አስታውቀዋል። በአሜሪካ ህጋዊ የመኖሪያ ፈቃድ የሌላቸው ወይም ደግሞ በጊዜያዊ ጥበቃ የሚኖሩ 11 ሚሊዮን ገደማ ስደተኞች ይገኛሉ ተብሎ እንደሚገመት የተለያዩ መረጃዎች ይጠቁማሉ። በሶማሊያ መዲና ሞቃዲሾ የሚሰሩ ባለሱቆች በመንግስትና በታጣቂዎች ዛቻ ምክንያት አጣብቂኝ ውስጥ ገብተናል አሉ። በሶማሊያ መዲና ሞቃዲሾ የሚኖሩ ባለሱቆች መንግስት ሱቃቸው በር ላይ የደህንነት ካሜራ ወይም CCTV እንዲያስገጥሙ መመሪያ በመስጠቱ የአልሸባብ ታጣቂዎች እንዳያገኟቸው ስጋት እንደገባቸው ገልጸዋል። በዚህም መንግስት ካሜራ እንዲያስገጥሙ ግዳጅ ቢጥልባቸውም ነጋዴዎቹ ካሜራ ካስገጠሙ በአልሸባብ ታጣቂዎች ኢላማ እንደሚደረጉ ገልጸው፣ በሌላ በኩል ደግሞ የደህንነት ካሜራዎችን ወይም CCTV ዎችን ካላስገጠሙ ደግሞ ፖሊስ እንዳያስራቸው በመስጋት ላይ መሆናቸውን ነው የጠቆሙት። የሞቃዲሾ ምክትል ከንቲባ የሆኑት መሐመድ አህመድ ድሬ ለቢቢሲ ሲናገሩ የደህንነት ካሜራ እንዲገጠም መወሰኑ ውጤት አምጥቷል ብለዋል። ከንቲባው አክለውም በሞቃዲሾ በወር ውስጥ አራት ወይም አምስት የቦምብ ጥቃት ይደርስ እንደነበር ገልጸው አሁን ግን እንደዚያ አይደለም ሲሉ ገልጸዋል። ነዋሪዎች ግን በቤታቸውና መኖሪያ ህንጻቸው በር ላይ ካሜራ እንዲያስገጥሙ መንግስት መመሪያ በመስጠቱ አልሸባብ ጦርነቱን በየቤቱ እንዳያደርገው ስጋት አለን ሲሉ ተናግረዋል። አልሸባብ እንደ አውሮፓውያን አቆጣጠር ካለፈው ጥቅምት 2024 ጀምሮ 10 ጥቃቶችን አድርሶ አራት ነጋዴዎችን መግደሉን የቢቢሲ ዘገባ ጠቁሟል። ግጭትና ጥቃትን የሚከታተለው ተቋም Armed Conflict Location and Event Data ወይም አክሌድ ግድያዎቹ የተፈጸሙት ደህንነት ካሜራ ከማስገጠም ጋር በተያያዘ ነው ብሏል። አክሌድ አክሎም የመንግስት ዓላማ የአልሸባብን የገንዘብ ምንጭ መቁረጥ ነው፣ ነገር ግን የመንግስት ውሳኔ ታጣቂዎቹ የበቀል ጥቃት እንዲፈጽሙ ምክንያት ይሆናል ሲል ስጋቱን ገልጿል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ ይደርስ የነበረው የታህሳስ 14 2017 የዜና ላፍታ መረጃ ሰዓታችን ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።